Guys፣ እንብላ፣ መጀመሪያ እንብላ፣ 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 እንብላ። ቁጭ ብላችሁ like እያደረጋችሁ ግቡ። በስላሴ ስም። ብርጭስቱ ማንኪያ አምጪ፣ ማንኪያ ወይ ወይ። ትንሿ ትንሿ። ጮማ ልንበላ ነው። ወይ ወይ ወ ነስፒን 7 Up ክፈችልኝ። እንደው 7 Up የሚሉት ነገር አይመቸኝም። ነገር ግን ልጠጣበት ሎሚ ሰንጥቂና አምጪልኝ በብርጭቆ አድርገሽ። ወይ አትቅጂው አንቺ፣ እሱን እንትን በይልኝ፣ በብርጭቆ አድርገሽ ሎሚ ሰንጥቀሽ ይዘሽልኝ። እሱን ከከፈችው በቃ። ቤተሰብ እንዴት እንደሚጣፍጥ። ማርያምን አልቆ ለምን አልነገርሽኝም? እሺ ብርጭቆ አምጪልኝ። ለምን አልነገርሽኝም እንዳለቀ ብርቱ? Guys, ጎንበስ ብለሽ እኮ ማለፍ ትችያለሽ። እንደዚህ ከታግለሽ ከምታልፊ ይሄ ሁሉ ስህተትሽ እኮ ነው ቡርቴ፣ ታውቂያለሽ? ወይ በቃ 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 ሶኒዬ፣ ሊያ ጀግና ቆንጆ የኔ ፍቅር፣ በቃ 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 የኔ ውድ፣ I love you so much፣ አከብርሻለሁ። I respect you። በቃ ወይ። በነገራችን ላይ እኔ አንቺ ማነሽ ኤምዚ ምናምን፣ በነገራችን ላይ ከ surgery ጋር የኔን ንግግር አወዳድራችሁ አነጻጽራችሁ ሊያሾ ወይ አንቺ የተናገርሽው እያለ ምናምን የምትሉ ሰዎች በመጀመሪያ ደረጃ በጎችና ደንቆሮች ናችሁ። እኔና ሰርጀሪ የተነጋገርነው፣ እኔ የተናገርኩት ንግግርና ሰርጀሪ የተናገረችው ንግግር በፈለጋችሁት ብታወሩ አይገናኝም። በፈለጋችሁት ብታወሩ ማለት ነው። እንደው ፍርጥ ብላችሁ ብትለፈልፉ እንደው ለሰሚው ለጆሮ ራሱ አይገናኝም። ሀቅ ስነግራችሁ። ሲቀጥል ደግሞ እኔ በሰዓቱ ያወራሁበት ምክንያት ትክክል ነበርኩ። ያ ነገር ሁሉም እኔ ብቻ አይደለሁም፣ ሙሉ የኢትዮጵያ ሕዝብ ስደት ላይ የነበረ በአጠቃላይ የተናገረውን ነው የተናገርኩት። እኔ ብቻ ፈጥሬ ወይ ደግሞ እንትን ፖለቲከኛ ሁኜ አይደለም። እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያ ማናችንም የተሰማን በሰዓቱ ያልነው ነገር ነው። ነገም ከነገ ወዲያም ትክክል አይደለሽም። ምናልባት ወንድማችን ሀጫሉ በህይወት ኑሮ ቢሆን ኑሮ ውይ ይቅርታ ይቅርታ ላልል እችላለሁ። ነገር ግን በህይወት ስለሌለ አዎ ይቅርታ ያስብለኛል። ምክንያቱም በዚህ ሰዓት በእኔ ምክንያት ስሙ እንዲነሳ ስለማልፈልግ። እናንተ አሁን በዚህ by the way በዚህ ሂዳችሁ በዚህ ሂዳችሁ ምናምን ምናምን ቅንጣት ያህል እኔ ላይ ምንም ነገር አታመጡ። ምንም ነገር እመኑ። Especially በውጭ ሀገር ሁናችሁ እንዲህ ብላ ነበር፣ እንዲህ አውርታ ነበር፣ እንዲህ ተናግራ ነበር፣ እንደዚህ የምትሉ ሰዎች ምንም አታመጡ። ታወራላችሁ፣ ሚዲያ ላይ ትለፈልፋላችሁ። Like የኔ ህይወት ስለሚያስቀናችሁ፣ የኔን ህይወት መኖር ስለማትችሉ፣ በእኔ በጣም ስለምትቀኑ፣ ለምን እዚህ ሀገር ላይ ኖረች፣ ለምን እሷ ቡክ እንዲህ ብላ ነበረ። ለምሳሌ for example ዝሆኔ እሷ የምትፈልገው አወራች፣ እዚህ ሀገር መታ መኖር ነበር፣ አልተሳካላትም። ስለዚህም እሷ እንደዚህ ብላ ተናግራ እኛ እንደዚህ ፖለቲከኛ ለምትሉት አይደለሁም። By the way እኔ ፖለቲከኛ አይደለሁም፣ ልሆንም አልችልም። በምን እውቀቴ በምን ጭንቅላቴ የሀገራችን ፖለቲካ በእኔ ጭንቅላት የሚመራ ከሆነ wow ኢትዮጵያ wow ነው ማለት ያለባችሁ። ሊያሾ ምሁሯ በጣም ጎበዟ ነው ልትሉኝ የሚገባው። አዎ፣ በእኔ ጭንቅላት የኢትዮጵያ ፖለቲካ ውጭ ሀገር ሁኜ የምመራው፣ በእርግጥ ልክ ናችሁ። ውጭ ሀገር ሁኜ እኔ የምመራው፣ ክፈቹ በሩን ማሬ፣ እኔ የምመራው ፖለቲካ ከሆነ አያችሁ፣ ብዙዎቻችሁ ውጭ ሀገር ሆናችሁ ስለ ሀገራችሁ ፖለቲካ የምተነትኑ ሰዎች ደደቦች ናችሁ ማለት ነው። ሳትማሩ ነው ህዝቡን የምታስጨርሱት የሚባለው ለዚህ ነው። እውነታው ያ ነው። ነገር ግን እንደ አንድ ህዝብ፣ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ በሰዓቱ ሁላችንም ኢትዮጵያውያን ያስቆጣን ያናደደን ነገር ነበረ፣ ተናግሬያለሁ። ያ ደግሞ ስህተት ነው። ምናልባት በህይወት ቢኖር ስህተት አይደለም እላችኋለሁ። በህይወት ስለሌለ ግን የኢትዮጵያ ህዝብ የሚወደው፣ specially የኦሮሞ ልጆች የሚያከብሩት፣ በጣም ከራሳቸው በላይ የሚሳሱለት ልጅ ስለሆነ በዚህ ሰዓት በመጥፎ የኔ ስም ተነስቶ በዚህ ምክንያት ሊያ እንዲህ ብላለች ብለው እንዲያዝኑብኝ አልፈልግም። ለዛም ደግሞ ከልብ ከልብ የመነጨ፣ ከልብ የመነጨ ነገርኳችሁ። ሀጫሉ ሁንዴሳ በህይወት ኑሮ ቢሆን ኑሮ አልለውም ነበር ይሄን ቃል፣ ትክክል ነኝ ብዬ ስለማምን ማለት ነው። ነገር ግን ዛሬ ላይ የለም ከጎናችን። እንደ ማንኛውም ኢትዮጵያዊ እኮ በሀዘኑ በሞቱ እኮ ያዘንኩ ሰው ነኝ፣ ያለቀስኩ ሰው ነኝ። ስለዚህ ለእናንተ ይሄ እዛ ውጭ ናችሁ ለምታወሩት ምናምን ምናምን አይደለም፣ ለምትቀባጥሩት ሰዎች አይደለም። እናንተ ይሉ ዝንቦች፣ እናንተን ሲጀመር ዝንቦች ብያቸዋለሁ። እግዚአብሔር ምስክሬ ነው። ዝንቦች ከሚዲያ ላይ ከማውራት ከመለፍለፍ ያለፈ ምንም ነገር የላችሁም። ይህንን አስረግጬ ነው የምነግራችሁ። ይሄንን ማመን አለባችሁ። ምናልባት የሚከተሏችሁ ልክ ናችሁ ሊሏችሁ ይችላሉ። ለእኔ ግን ምንም ናችሁ፣ ምንም ነገር የላችሁ። ተረድታችሁኛል? ምንም ነገር ታወራላችሁ፣ ብር make ታደርጋላችሁ። ከዛም አጀንዳ ለህዝቡ ትሰጣላችሁ። ህዝቡ መጥቶ ደግሞ በ comment ኡ ይላል። ይሄ የእናንተ ፕላን ነው። በእኔ ህይወት ግን የምትጨምሩትም የምትቀንሱትም ነገር የለም። ነገር ግን ገባችኋ? የሀጫሉን ስም በዚህ way ጠርተሻል። እኔ ሀጫሉ ይሞታል ብዬ አስቤ ነው እንዴ ያንን የተናገርኩት? እኔ ሀጫሉን እንዲሞት ነው እንዴ የተናገርኩት? በሰዓቱ እኮ ይታሰር ስትሉ ሁላችሁም ነበርኩ አይደለ እንዴ? ሁላችሁም ስትልና ሙሉ ኢትዮጵያውያን ስደት ላይ የነበራችሁ በአጠቃላይ ስትሉ ነበርኩ። እኔ ብቻ አይደለሁም እኮ ያልኩት። የሚዲያ ሰው ነኝ፣ ሚዲያ የምጠቀም ልጅ ነኝ። የሰዓቱ ርዕስና አጀንዳ ይሄ ነበረ። አዎ ብያለሁ። ያ ደግሞ ፖለቲካም አይደለም፣ ዘረኝነትም አይደለም። ትክክለኛ ያየሁትን በየቀኑ የምታወጡት ቪዲዮ by the way በየቀኑ የምትሉት እንዲህ ብላ ነበር የምትሉት ትክክል ነኝ። በሰዓቱ ያየሁትን ነው የተናገርኩት። ይሄ like ወይኔ ምናምን እንደዚህ እኮ አሉ ምናምን እምል ልጅ አይደለሁም። ትክክል ነኝ። ያየሁትን አዎ ተቃውሜ ተናግሬያለሁ። መንግስትን ተቃውሜያለሁ፣ ተቃውሜያለሁ። ግን ብሔርን አላንቋሸሽኩም። ብሔርን አልዘለፍኩም። ብሔርን ድፈሩ አላልኩም። ብሔሩን እረዱ አላልኩም። ግደሉ አላልኩም። ዋናው የሚያዘው ይሄ ነው። የትግሬን ልጅ ሆዴ ውስጥ ቢሆን ገለዋለሁ። የትግሬን እናት በዚህ ስትል በዚህ ድፈሪኝ ትላለች አላልኩም። የኦሮሞ እናት እንደዚህ ትላለች። አሁን ከፍትላችኋለሁ። By the way እኔ የምፈራ ምናምን መስሏችሁ ከሆነ አታስቁኝ። ክትክት ብዬ ነው የምስቅባችሁ። እኔ እንደዚህ አላልኩም። እንደ ግለሰብ ግን ያየሁትን ተቃውሜያለሁ። መብቴ ነው፣ መብቴ ነው። ይሄ ደግሞ አሁን ለኢትዮጵያ ስለኖርኩኝ አያስጠይቀኝም። ሊጠይቀኝም የሚመጣ አካል አይኖርም። ከጠየቀኝ ደግሞ ኢትዮጵያ ላይ ተደብቄ ጉድጓድ ውስጥ አይደለም የምኖረው። የምገባበትና የምወጣበት የሚታወቅበት ቦታ ላይ እኔ መጥቶ በህግ መጠየቅ ይችላል። የማያስጠይቅ ነገር ስለሆነ ማለት ነው የተናገርኩት። ለእናንተ ግን ይሄ ለዘር ጥላቻ፣ ዘረኝነትን ለማስፋፋት ለእናንተ ይመቻችኋል። ለእናንተ ሚዲያ ውጭ ሀገር ላላችሁ ሰዎች ይመቻችኋል፣ በጣም ይመቻችኋል። ለዛ ደግሞ እኔ ክፍተት አልሰጣችሁም።
ያዘነብኝ የኦሮሞ ማህበረሰብ ነው። ለኦሮሞ ማህበረሰብ ዝቅ ብዬ ይቅርታ ጠይቃለሁ። በተቀረ ግን ለእናንተ ሚዲያ ላይ እንዲህ ብላ ነበር፣ በአናትሽ ተተከይ እንኳን አልኩ ነው የምልሽ። በአናትሽ ተተከይ፣ ምንም አታመጭ። በእኔ ህይወት የምታመጪውም የምትቀንሹም የምታወርጁም ነገር የለም። ነገር ግን የኢትዮጵያ ሕዝብ ኦሮሞዎች በእኔ ካዘናችሁ በዚህ ንግግሬ በዛ ሰዓት ላይ የነበረው moment ነው። ሀጫሉ ነበር በህይወት፣ ብጥብጥ ላይ ነበር። ሁሉም ኢትዮጵያዊ ያለውን ነው የተናገርኩት። ለምን? ምክንያቱም ሚኒሊክ ይፍረስ፣ ፒያሳ ላይ ሚኒሊክ አይሆንም እየተባለ ሲባል በዛ ሰዓት ላይ በነበረበት moment ተናግሬያለሁ። ያ ደግሞ ጥላቻ ምናምን እንትን ብለሽ ነበር። አዎ፣ ሰላማዊ ሰልፍ እየወጡ ሂጃብ እያደረጉ ሲጨፍሩ ያየሁትን ተናግሬያለሁ። ከዛም በኋላ እኛ ኢትዮጵያኖች አይደሉም ሲሉ ተናግሬያለሁ። ምን ይሄ ንግግሬ ዛሬ ሰላም ወርዶ አገር ላይ ስኖር like ከኦሮሞዎች ጋር ቅሬታ እንዲፈጥር የምትሄዱበት ነገር ከሆነ የኦሮሞ ሕዝብ ካዘነብኝ so sorry፣ ይቅርታ፣ የእውነት ይቅርታ። ይህንን የምለው ፈርቼ ምናምን አይደለም። ብፈራም ችግር የለውም። እውነት አቃለኝ ብፈራም ግን አልፈራም። Reality ውን ነው የምነግራችሁ። በሰዓቱ ግን የተናገርኩት ትክክል ነኝ፣ ትክክል ነኝ። ነገም ትክክል ነኝ፣ ከነገ ወዲያም ትክክል ነኝ። እንደ ህዝብ ግን እንደ ብሔር ግን የኦሮሞን ህዝብ አሳዝኜበት ከሆነ፣ ተናዶ ከሆነ፣ አሁን ስለወጣ ዊ ዊ ዊ ብሎ አዝኖ እንዲህ ብለሻል የምትሉ ከሆነ በልባችሁ ውስጥ ካለ ይቅርታ ለእናንተ። በተቀረ ግን ውጭ ሀገር ቁጭ ብላችሁ ሊያሾ ፖለቲከኛ ናት፣ እሷ እኮ ብሔርን አዋርዳ ነበረ ብላችሁ የምታወሩ ሰዎች እንኳን አዋረድኩኝ፣ እሰይ ደግ፣ ምንም አታመጡ። የምታመጡት ምንድን ነው? የእናንተ ቢጤዎችን ክፉ ሰዎች፣ ምቀኛ ሰዎች፣ ሸረኛ ሰዎች ገባችኋ? ይሄ በእድሜያችሁ ኑራችሁ ኑሮን ህይወትን ያልኖራችሁ፣ ስደትን ጠግባችሁ በቂጣችሁ እድሜ የፈሰሰ፣ ኢትዮጵያ መታችሁ ማረፍ የፈለጋችሁ ያላረፋችሁ፣ በእድሜያችሁ የቀለዳችሁ የተንዘባዘባችሁ ሴቶች እናንተ እኔን አትወክሉኝም፣ ከእናንተ ጋርም ደግሞ አልወዳደርም። ምክንያቱም level ኣችን አንድ አይደለም። ተደራጅተህ ታወራለህ እንዴ? ትልቅ ሴት ሆነሽ እየተከፈለሽ gift እየተሰጠሽ የምታወሪ፣ ብር እየተሰጠሽ የምታወሪ ሰው እኮ ነገ እኮ የራስሽን ብሔር ዘቅዝቀሽ ታሳርጃለሽ። By the way, yeah, ታሳርጃለሽ። ለዚህ እኮ ነው ውጭ ሀገር ያላችሁ ሰዎች ኢትዮጵያ ላይ ያሉትን ወገኖች የምታስጨርሱት በገንዘብ ነው የምትደራደሩብን፣ ስለ እውነት አይደለም። በተቀረ እሷ እኮ እንዲህ ብላ ነበር፣ እንኳን አሁንም እየነገርኳችሁ ነው፣ እንኳን አልኩ፣ እንኳን ተናገርኩ። ነገር ግን በዛ ንግግሬ ደግሞ ያዘነብኝ ሰው ካለ፣ የተከፋብኝ ሰው ካለ እኔ ከመሬት ተነስቼ እንደዚህ አላልኩም፣ ከመሬት ተነስቼ እንደዚህ አላወራውም፣ ከመሬት ተነስቼ ግደለው ጨፍጭፎ አላልኩም። በሰዓቱ ሙሉ የኢትዮጵያ ሕዝብ ያለውን ነው ያልኩት። ሙሉ አጠቃላይ ዓለም ላይ ያለ የኢትዮጵያ ሕዝብ ያለውን ብያለሁ። ሊያሾ ዛሬ አገር ላይ ስለመጣሽ ግን አንገቷን ትደፋለች ብላ